ሰላም ለእናንተ ይሁን ውድ የፕሮግራማችን ተከታታዮች፣ መጋቢ አስተዋይ በላቸው ነኝ ከጽዮን ከተማ ሰራዊት የኢየሱስ ክርስቶስ ወንጌል አገልግሎት። ፕሮግራሞቻችንን በ social media መከታተል ለምትፈልጉ ደግሞ Zion City Army በሚለው ወይም Zion City Army ከስር ባለው screen ላይ በምታገኙ ጽሁፍ እንዲሁ search አድርጋችሁ ልትከታተሉ ትችላላችሁ። በዩቲዩብ፣ በቲክቶክ፣ በኢንስታግራም እና በፌስቡክ ፕሮግራሞቻችንን መከታተል ትችላላችሁ። እንደዚሁም ደግሞ በቴሌቪዥን ፕሮግራሞቻችንን መከታተል ለምትፈልጉ በኤልሻዳይ ቴሌቪዥን ዘወትር ቅዳሜ በ12 ሰዓት ተኩል፣ እሁድ ጠዋት ደግሞ በ4 ሰዓት ተኩል ይተላለፋል። እንደዚሁም በኢቫንጀሊካል ቴሌቪዥን ደግሞ ዘወትር እሁድ ከሰዓት በኋላ ከ10 ሰዓት ጀምሮ፣ እንደዚሁም ደግሞ አርብ ዕለት 6 ሰዓት ተኩል፣ ሰኞ ከቀኑ 6 ሰዓት ላይ፣ እንደዚሁም ደግሞ ሐሙስ ዕለት ማታ 4 ሰዓት ላይ ፕሮግራሞቻችን ይተላለፋሉ ማለት ነው። በዚህ ስፍራ የተለያየ ምክር፣ ጥያቄ፣ ጸሎት የምትፈልጉ ወገኖችም እንደዚሁ ወደዚህ መምጣትና እኛ ማግኘት ትችላላችሁ፣ ወይም ደግሞ screen ላይ ባለው የስልክ አድራሻችን መደወል ትችላላችሁ ማለት ነው። አብረን እግዚአብሔር እንድናመልክ፣ የእግዚአብሔርን ጸጋ እንድንካፈል በጌታ ፍቅር እንጋብዛለን። እግዚአብሔር ዘመናችሁን ይባርክ። የጌታ ጸጋ ከእናንተ ጋር ይሁን። በጌታ ፍቅር እንወዳችኋለን። ተባረኩልን። ዛሬ እግዚአብሔር በመካከላችን ድንቅ በማድረግ ያልፋል። አሜን፣ ሃሌሉያ። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ ያለን ሰዎች ከመዝሙረ ዳዊት ምዕራፍ 24 ላይ እናወጣና እናነባለን። 10 ቁጥሮች ስለሆኑ 10ሩንም ቁጥሮች አነባለሁ። በጌታ ስም እንደዚህ ይላል። ምድርና በእርሷ ያለው ሁሉ፣ ዓለምና በውስጧ የሚኖሩ ሁሉ የእግዚአብሔር ነው። እርሱ በባህሮች ላይ መስርቷታልና በውሆችም ላይ አጽንቷታል። ወደ እግዚአብሔር ተራራ ማን ሊወጣ ይችላል? በተቀደሰ ስፍራውስ ማን ይቆማል? ንጹሕ እጅና ቅን ልብ ያለው፣ ነፍሱን ለሐሰት ነገር የማያስገዛ፣ በውሸት የማይምል፣ እርሱ በረከትን ከእግዚአብሔር ዘንድ ምሕረትንም ከአዳኙ ከአምላኩ ይቀበላል። እርሱን የሚፈልግ ትውልድ እንዲህ ነው። የያዕቆብ አምላክ ሆይ ፊትህን የሚፈልግ እንዲህ ያለ ነው። እናንተ ደጆች ቀና በሉ፣ እናንተ የዘላለም በሮች የክብር ንጉሥ እንዲገባ ብድግ በሉ። ይህ የክብር ንጉሥ ማን ነው? እግዚአብሔር ነው ብርቱና ኃያል፣ እግዚአብሔር ነው በውጊያ ኃያል። እናንተ ደጆች ቀና በሉ፣ እናንተ የዘላለም በሮች የክብር ንጉሥ እንዲገባ ብድግ በሉ። የክብር ንጉሥ ማን ነው? የሰራዊት አምላክ እግዚአብሔር፣ እርሱ የክብር ንጉሥ ነው። አሜን፣ ሃሌሉያ። ይህንን መዝሙር መዝሙረኛው ዳዊት እንደዘመረ ከርዕሱ እናነባለን። ዳዊት መዝሙር ላይ ከዘመራቸው 73 ወደ 74 የሚጠጉ መዝሙሮች መካከል አንደኛው ይሄ የዳዊት መዝሙር ተብሎ ይታወቃል። እና ይህም መዝሙር ዳዊት የዘመረው ምናልባት የእግዚአብሔርን የክብር ታቦት ሲያስገቡ ወደ ኢየሩሳሌም ዳዊት የእግዚአብሔርን ክብር እንፈልግ፣ እግዚአብሔርን ታቦት እንፈልግ፣ እግዚአብሔርን የሚፈልግ ሰው ነበር ዳዊት። እንደምታውቁት በሳኦል ዘመን እግዚአብሔርን አልፈለገውም ሳኦል። ዳዊት ግን ሁል ጊዜ እግዚአብሔርን ይፈልግ ስለነበር እግዚአብሔር ዳዊትን ሲያሳርፈው የመጀመሪያ ነገር ያደረገው እግዚአብሔርን መፈለግ ነው። አሜን። እና እግዚአብሔርን ይፈልግ ነበርና ዳዊት እግዚአብሔርን ለመፈለግ እስራኤልን በሙሉ አለቆችን፣ ካህናትን በሙሉ ሰበሰበና የእግዚአብሔርን ታቦት ወደ ኢየሩሳሌም ለማምጣት ምን ይመስላችኋል ብሎ አወያያቸው። ክብር ለኢየሱስ። አሜን። እና የእግዚአብሔርን ታቦት የእግዚአብሔርን ክብር የሚፈልግ ሰው ነበር ዳዊት። ሃሌሉያ። ስለዚህ ይህን ዝማሬ ምናልባት ያን ጊዜ ዳዊት የዘመረው ነው፣ ወይም ደግሞ ከዛ በኋላ ደግሞ እንደዚሁ ያንን incident ያንን ሁኔታ የእግዚአብሔርን ክብር ወደ ኢየሩሳሌም መግባት አስመልክቶ ዳዊት የዘመረው ዝማሬ እንደሆነ ይታመናል። እና ምንድን ነው የሚለው ዝማሬው? ምድርና በእርሷ ያለ ሁሉ ዓለምና በውስጧ የሚኖሩ ሁሉ የእግዚአብሔር ነው ብሎ ይጀምራል። አሜን። ክብር ለኢየሱስ ይሁን። የማካፍላችሁ ሐሳብ ይህቺ ትውልድ እርሱን የምትፈልግ ናት። አሜን። ይህቺ ትውልድ ማንን የሚፈልግ ነው? ስለዚህ እግዚአብሔርን በመፈለግ ውስጥ ያለውን በረከት፣ እግዚአብሔርን በመፈለግ ውስጥ ያለውን ሕይወት ዳዊት ባጭሩ በዚህ ስፍራ ይነግረናል። ሃሌሉያ። ምድርና ሞላዋ የእግዚአብሔር ናት። ምድር ብቻ አይደለችም። በምድር ላይ ያለው ነገር በሙሉ፣ አጠቃላይ እዚህ ምድር ላይ ያለው፣ እዚህ universe ላይ ያለው ነገር በሙሉ የማን ነው? የእግዚአብሔር ነው ይላል። አሜን ሃሌሉያ። ክብር ለኢየሱስ ይሁን። እሱ ፈጥሯልና claim ማድረግ ይችላል። ለዚህ ነው ማናችንንም አማክሮን ወደዚህ ምድር አልመጣንም አይደለም። እግዚአብሔር አማክሮት የተወለደ አለ በዚህ ምድር ላይ? የለም። ማናችንንም አማክሮንም አይወስደንም፣ ባለቤት ስለሆነ። አሜን ሃሌሉያ። ክብር ለኢየሱስ ይሁን። ስለዚህ የእሱ ነው፣ የእግዚአብሔር ነው። ምድር የእግዚአብሔር ነው፣ በውስጧም ያለ ሁሉ የእግዚአብሔር ነው ይላል። ክብር ለጌታ ይሁን። ሃሌሉያ። ብሩም ወርቁም የኔ ነው ይላል አይደለም? እግዚአብሔር የኔ ነው አይደለም? የእግዚአብሔር ነው። በዚህ universe ላይ የፈለገውን ማድረግ የሚችል እግዚአብሔር ብቻ ነው። በዚህ universe ላይ በቢሊየን የሚቆጠሩ ጋላክሲዎች አሉ አይደል? በዚህ ጋላክሲ፣ አንዷ ጋላክሲ ውስጥ ፀሐይ አለች፣ አንድ star፣ በጣም ብዙ ሚሊዮኖች star ኦች አሉ። እነዚህ ሁሉ ጋላክሲዎች፣ እነዚህ ሁሉ star ኦች፣ እነዚህ ሁሉ በዚህ star ዙሪያ ያሉ billions of ፕላኔቶች የማን ናቸው? አይሰማም። የማን ናቸው? ክብር ለኢየሱስ ይሁን። የእግዚአብሔር ነው ይላል ዳዊት። ሁሉ ያንተ ነው፣ ሁሉ ያንተ ነው። እግዚአብሔር እውቅናን ይሰጣል። አሜን ሃሌሉያ። ምድር ብቻ አይደለች ሞላዋ፣ አንተም ያንተ የሆነው፣ አሜን። ዛሬም ነገህም ሁሉ ነገር የማን ነው? የእግዚአብሔር ነው ብሎ ይናገራል። የልዑል እግዚአብሔር ነው። ስለዚህ ባለቤቱን ይናገራል። የዚህ ሁሉ ፍጥረት ባለቤት ሰይጣን አይደለም። የዚህ ሁሉ universe ባለቤት ዲያብሎስ አይደለም። የጨለማው ስልጣን አይደለም። እስቲ አይደለም በሉ። አይሰማም። አይደለም በሉ። በደንብ አይደለም በሉ። እግዚአብሔር ፍቃድ በሰጠው area ላይ ብቻ ነው የጨለማው ዓለም ራሱ function ማድረግ የሚችል። የማን ነው? እስቲ የኔ የሆነው ነገር በሉ በሙሉ የእግዚአብሔር ነው። እኔም በሉ የእግዚአብሔር ነኝ። ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ ጌታ ኢየሱስ ከጨለማው ስልጣን ዋጅቶ በደም የራሱ አደረገ። አሜን። ክብር ለጌታ። እንደ ክርስቲያን እኛ እንዲያውም ዓይናችን የተከፈተ በብርሃኑ የምንኖር ስለሆነ መጽሐፍ ቅዱስ እንደሚነግረን ስጋችን አካላታችን ሁሉ የኛ አይደለም። የማን ነው ይላል? አንደኛ ቆሮንቶስ ምዕራፍ 6 ላይ የማን ነው ይላል? በዋጋ ተገዝታችኋልና የራሳችሁ። ስለዚህ no more አካላት ሁለንተና፣ አእምሮ፣ ልብ፣ ሁለንተና የማን ነው? እስቲ የክርስቶስ ነው በሉኝ። አሜን ሃሌሉያ። ከዛ ምን ይላል? እርሱ በባህር ላይ መስርቷታል። Of course ዘፍጥረት ምዕራፍ 1 ስታነቡ ትመለከታላችሁ። እግዚአብሔር የብሱን እንዲለይ አድርጎ ነው አይደለም ውሃው ዞር ያደረገው። ምድርን በውሃ ላይ ነው እግዚአብሔር የመሰረታት፣ በውሃዎች ላይ አጽንቷታል። እግዚአብሔር ይባረክ። አሜን። ስለዚህ የምድርን ዙረት፣ ይህንን የ universe መኖር የሚቆጣጠር ማን ነው? እግዚአብሔር። ከኃይሉ ችሎት የተነሳ አንዳቸውም እንኳን ምን አላሉ አይታጡም። አሜን። ክብር ለኢየሱስ ይሁን። ከማን ብርታት? ከማን ብርታት? ከማን ኃይል? አይሰማም። ከማን ኃይል? ሃሌሉያ። ስለዚህ ይህ universe የሚኖረው እግዚአብሔር ኃይል። አሁን እኮ ብዙዎቻችን ታክሲ ውስጥ ገብተን ስንሄድ ሳንሰጋ ነው ቁጭ ብለን የምንሄደው አይደል? ለምን? የሆነ በቃ የሚችል ሹፌር ነው፣ ገደል አይከተኝም ብለን ስለምናስብ ቁጭ ብለን ዘና ብለን እንሄዳለን አይደለም? ደግሞ በባቡር ውስጥ ተሳፍረን ስንሄድ ባቡሩ የሆነ ነገር ገብቶ የሆነ አደጋ አይደርስብንም ብለን በቃ ምንም ችግር የለም ብለን ሀሳባችንን በካፒቴኑ ላይ ጥለን እንሄዳለን። በመርከብም ስንሄድ እንደሱ፣ በአውሮፕላንም ስንሄድ ፓይለቱ በቃ አይከሰክስንም ብለን ይህን ያክል ሰዎችን እናምናለን። ታዲያ ይህንን ሁሉ universe የሚያስተዳድረውን እግዚአብሔር እንዴት አብልጠን ልናምን አይገባል? አሜን ሃሌሉያ። እስቲ ይታመናል በሉኝ። እግዚአብሔር ይታመናል በሉ ጩሁና። በኃይሉ ብዛትና በችሎቱ ብርታት አንድስ እንኳን አይታጣውም። ይህ ሁሉ ሰማይ ሰራዊት እንዳለ የኖረው ከእግዚአብሔር ኃይል የተነሳ ነው። አሜን። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር ናት ምድርን አጸናት ይልና ዳዊት። ከዛ አሁን ወደ ዋናው ሀሳብ ይገባል። ወደ እግዚአብሔር ተራራ ማን ይወጣል? እንግዲህ ወደ እግዚአብሔር ተራራ ማን ሊወጣ ይችላል ይላል። ወደ እግዚአብሔር ተራራ ማን ሊወጣ ይችላል? ጥያቄ ነው። በቅድስናው ስፍራ ማን ይቆማል? እንዴት ነው እግዚአብሔር ማምለክ የምንችለው? እንዴት ነው በክብሩ መኖር የምንችለው? እግዚአብሔርን መፈለግ እንዴት ነው የምንችለው? ይህን ሀሳብ ባጭሩ ይናገራል። ክብር ለኢየሱስ ነው። አራት ነገሮችን ነው የሚያነሳው። እኔ ዝርዝር አልገባም። የመጀመሪያው የሚናገረው የእግዚአብሔርን የፍጥረት ባለቤትነት፣ የእግዚአብሔርን አቅራቢነት፣ አቅርቦትን ደግሞ sustain የሚያደርጋት እግዚአብሔር ነው ካለ በኋላ ይህን universe እንዳለ የሚያስተዳድረው የሚያኖረው እግዚአብሔር ነው። አሜን። የእኛን ሕይወት ጨምሮ የሚያኖረው ማን ነው? እግዚአብሔር ነው ብሎ ከተናገረ በኋላ አያችሁ፣ አንዳንድ ጊዜ ሰዎች ለሰይጣን የሌለውን ስልጣን ይሰጡታል። የሌለውን ማለት ነው። ታውቃላችሁ፣ ከሰይጣን ይልቅ እኛ ስልጣን አለን። በአዲስ ኪዳን በጠላት ኃይሉ ላይ ስልጣን ተሰጥቶናል። አሜን። ክብር ለኢየሱስ ይሁን። ስለዚህ እኛ የምንለው ይሆናል። በጨለማው ዓለም ላይ እንኳን ስልጣን ተሰጥቶናል። አሜን። ስለዚህ ማዘዝ እንችላለን የጨለማውን ስልጣን። ለምን? Authority በሰማይና በምድር የ Christ ሆኗል። አሜን ሃሌሉያ። Finally ሞት ሌላውን ነገር በሙሉ ከእግሩ ስር ይገዛል። ያልተገዛው ኢየሱስ ሲመጣ ይገዛል። ይሄ ነው መጽሐፍ ቅዱስ የሚነግረን። ነገር ግን authority ሰዎች የሌላቸውን ስልጣን ለሰዎች፣ ሰይጣን የሌለውን ስልጣን ለሰይጣን ይሰጣሉ ሰዎች ባለማወቅ። ግን ይህንን universe sustain የሚያደርገው እኛንም sustain የሚያደርገን ደግሞ የፈጠረው እግዚአብሔር ነው፣ እሱ ነው አለና ቀጥሎ ምን አለ? ይህን አምላክ ስንፈልግ አለ አራት ነገሮች ከኛ ይጠበቃል። ይህን አምላክ ለማምለክ፣ ከዚህ አምላክ ጋር ለመኖር እስቲ የእጅ ንጽህና፣ እጆቹ ንጹህ ነው። ንጹህ እጅ ይፈልጋል። ይህን ጌታ ስታመልክ፣ ይህን ጌታ ስትከተል አንድ ነገር ግድ ይልሃል። የእጅ ንጽህና ያስፈልጋል። እጅ ንጹህ መሆን አለበት። የምትሰራው የምታደርገው ንጹህ መሆን አለበት። ስለ በውሃ ስለመታጠብ አይደለም የሚያወራው። ስለ ተግባር፣ ስለ ድርጊት፣ ስለ አካሄድ፣ ስለምንሰራው ነገር ነው የሚናገረው። የእጅ ንጽህናን ይጠይቃል። ንጹህ እጅ፣ ንጹህ ተግባር፣ ንጹህ ዓላማ፣ ንጹህ አካሄድ። አሜን። እግዚአብሔር ንጹህ የሆኑ ልጆችን ይፈልጋል። አሜን። የመንፈስ ቅዱስም አንዱ ስራው እኛን ንጹህ ማድረግ መቀደስ ነው። አሜን። ክብር ለኢየሱስ ይሁን። That's why በመንፈስ walk አድርጉ ይላል መጽሐፍ ቅዱስ። የስጋን ምኞት ግደሉ በመንፈስ የተባለ ንጹህ እጅ ይላል። ከዛ በኋላ ቅን ልብ፣ አሁንም ንጹህ ልብ፣ ቅን ልብ ይላል። እግዚአብሔር ቅን ልብን ይፈልጋል። አሜን። ቅንነት ፊቱን ያየዋልና ቅን ልብ ይላል። ቅን ልብ፣ ተንኮለኛ ያልሆነ፣ ትዕቢተኛ ያልሆነ፣ ትሁት የሆነ፣ ራሱን የሚያዋርድ ትሁት ልብ እግዚአብሔር ይፈልጋል። አሜን።
ሃሌሉያ! ክብር ለኢየሱስ ይሁን። ንጹህ ልብ እግዚአብሔር ይፈልጋል። ንጹህ ልብ። እግዚአብሔርን የምንፈልግ ከሆነ፣ ክብር የምንፈልግ ከሆነ፣ የእግዚአብሔርን አብሮነት የምንፈልግ ከሆነ የግድ የልብ ንጽህና ያስፈልገናል ነው የሚለው። ክብር ለኢየሱስ ይሁን። አሜን። ታውቃላችሁ ዳዊት ገና ጅማሬ ላይ መዝሙረ ዳዊት ምዕራፍ 1 የመጀመሪያው ምዕራፍ ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ ብሎ ነው የሚጀምረው። አሜን። ነገር ግን በእግዚአብሔር ሕግ ደስ ይለዋል። አሜን። ሕጉንም በቀንና በሌሊት ምን ያደርጋል? ያስባል። አሜን። ሌላ ነገር ነው ሀሳቡ ሕጉን ነው። ሀሳቡ ቃሉ ነው። ሀሳቡ የእግዚአብሔር ሕግ ነው። የእግዚአብሔር ስርዓት ነው። የእግዚአብሔር ትእዛዝ ነው። ሃሌሉያ። ስለዚህ ነፍሱን ያነጻል ማለት ነው በእግዚአብሔር ቃል። እጁን ያነጻል ማለት ነው በእግዚአብሔር ቃል። እግሩን ያነጻል ማለት ነው በእግዚአብሔር ቃል። ጎልማሳ መንገዱን በምን ያነጻል? ቃልህን ምን በማለት? በመጠበቅ ነው። ሕግ ለእግሬ መብራት ነው፣ ለመንገዴ ብርሃን ነው። አሜን። ክብር ለኢየሱስ ይሁን። ስለዚህ በክፉ ምክር አለመሄድን ይጠይቃል። በኃጢአተኛ መንገድ አለመቆምን ይጠይቃል። በዋዘኛ ወንበር አለመቀመጥን ይጠይቃል። ግን የተለየ ነው። ክብርን የሚያይ ሰው፣ በክብር የሚያድር ሰው የተለየ ነው። ስለዚህ መለየትን ይጠይቃል ማለት ነው። ይገርማል። ነፍሱን ለሐሰት ነገር ይላል። ይሄኛው የበፊቱ ትርጉም ደግሞ ነፍሱን ለከንቱ ነገር ያላነሳ። ክብር ለኢየሱስ ይሁን። ከንቱ ለሆነ ነገር፣ እግዚአብሔር ለማያከብር ነገር፣ የእግዚአብሔርን ስም በከንቱ የማይጠራ፣ እግዚአብሔርን መፍራት በፊቱ የከበረ የሆነ፣ ነፍሱን ለክፉ ለከንቱ ነገር፣ ዋጋ ለሌለው ነገር፣ ለሚጠፋ ነገር፣ ለዓለም ነገር፣ ለቆሻሻው ነገር፣ ጊዜያዊ ለሆነው ነገር ያላነሳ እሱ በእግዚአብሔር ተራራ ላይ ይወጣል። ክብር ያገኘዋል፣ ቅባት ያገኘዋል፣ ጸጋ ያገኘዋል፣ ኃይል ያገኘዋል። አሜን። ስለዚህ ዝም ብሎ የሆነ የሚሰፍርብህ አይደለም ክብር። እንደዚህ ነው፣ መለየት ይፈልጋል ይላል። እርሱ አራተኛው በውሸት የማይምል ይላል። ሽንገላን የማያውቅ፣ ሁለት ማንነት የሌለው፣ integrity ያለው፣ የሚለውን የሚኖር፣ የሚኖረውን የሚል፣ እሱ ተናግሮ የተናገረውን የማይፈጽም፣ ተናግሮ ሌላ መንገድ የሚሄድ ሳይሆን በተናገረው ያነስ። ዳዊት by the way በጣም close ነው ከእግዚአብሔር ጋር። A man after the heart of God፣ ከእግዚአብሔር ልብ ጀርባ የሚሮጥ፣ እንደ ልቤ ያለው እግዚአብሔር፣ አሜን። እንደ እኔ ልብ ያለው ሰው ዳዊት ነው። መጽሐፍ ቅዱስ ላይ የምናገኝ አይደለም ወይ? ስለዚህ በጣም close ነው ከእግዚአብሔር። በብሉይ ኪዳን ከእግዚአብሔር ጋር የቀረበ ሰው ነው ዳዊት። የት ግን የሚነግረን እውነት ይሄ ነው። ልብን ማንጻት ይፈልጋል። እግዚአብሔርን ስትፈልግ እጅህን አጽድተህ፣ ልብህን አጽድተህ፣ ጫማህን አውልቀህ፣ አሜን፣ እያወለቅክ ነው እግዚአብሔር የምትፈልገው። አሜን። እንጂ የትም በረገጥክበት እግዚአብሔር ማለት አይቻልም። በቅድስና ራስን ማቅረብ ይፈልጋል። አሜን። እይታን መቀደስ፣ አካሄድን መቀደስ ይፈልጋል። የእጅ ንጽህና ይፈልጋል። የእግር ንጽህና፣ የልብ ንጽህና ይፈልጋል። አሜን። ክብር ለኢየሱስ ይሁን። እንደዚህ ሲሆን ማረፍ ይሆናል። እንደዚህ ሲሆን መረጋጋት፣ እንደዚህ ሲሆን በበረከት መኖር ይሆናል። እንደዚህ ሲሆን በደስታ መኖር ይሆናል።
ደስታችን ፍጹም ይሆናል። ሃሌሉያ። ስጋት አይኖርብንም፣ ፍርሃት አይኖርብንም። ጠላት በእኛ ላይ advantage አያገኝም። ጠላት በሕይወታችን ቀዳዳ አያገኝም። አሜን። ክብር ለኢየሱስ ይሁን። በክርስቶስ ኢየሱስ አምነን ዳግም ለተወለድን ቅዱሳን፣ የእግዚአብሔር ለሆንን ቅዱሳን፣ ዛሬም ህብረታችን ከጌታ ጋር። አሜን። ዛሬም ጌታ ልባችንን ያንኳኳል። ዛሬም ከኛ ጋር fellowship ማድረግ ይፈልጋል። አሜን። ሁልጊዜ የእሱ እንድንሆን ይፈልጋል። 24 ሰዓት፣ አሜን። በየቀኑ የእሱ እንድንሆን ይፈልጋል። ሁልጊዜ እንድንፈልገው ይፈልጋል። ይኸውላችሁ እግዚአብሔር ሁሌ መፈለግ የሚፈልግ አምላክ። አሜን። መጽሐፍ ቅዱስ ሲናገር ወደ እሱ ቅረቡ፣ እሱም ወደ እናንተ። The more እግዚአብሔርን በቀረብክ ቁጥር እሱም ወደ አንተ። አሜን። አንተም ስትቀርብ እሱም ይቀርባል። አንተም ስትቀርብ እሱም ይቀርባል። አሜን። ሃሌሉያ። ክብር ለኢየሱስ ይሁን። ስለዚህ ክብር የራቀ ሰው አትሁን። የእግዚአብሔር እጅ የራቀ ሰው አትሁን። የእግዚአብሔር ሽታ የራቀው ሰው አትሁን። ጽድቅ፣ መቀደስ፣ ለጌታ መኖር ከባድ ስራ አይሆንብህም። ማንን ከፈለግ? ማንን ከፈለግ? አሜን። ሃሌሉያ። ልብህን ለጌታ ከከፈትክ እግዚአብሔር ሁሉንም በር ይከፍትልሃል። አሜን። መሰማሪያ ያገኛል ብሏል ዮሐንስ 10:9 ላይ። በኢየሱስ የሚገባ መሰማሪያን ያገኛል። ስለዚህ እጆቻችሁን አንሱ። ዛሬ በጌታ በኢየሱስ ስም ተቀበሉ። የዳዊት መክፈቻ ያለው፣ የዳዊት ቤት መክፈቻ ያለው፣ የዳዊት መክፈቻ ያለው፣ አለቅነት በጫንቃው ላይ የሆነ፣ የሚዘጋ የሚከፍት የሌለ፣ የሚከፍት የሚዘጋ የሌለ፣ ሃሌሉያ፣ የዳዊት መክፈቻ ያለው ቅዱስና እውነተኛ የእግዚአብሔር ልጅ ዛሬ በጌታ በኢየሱስ ስም ከፊታችሁ ላይ የተከፈተን በር በኢየሱስ ስም ሰጥቷችኋል። በኢየሱስ ስም ሰጥቷችኋል። ማንም ሊዘጋው አይችልም። ማንም ሊዘጋው አይችልም። በጌታ በኢየሱስ ስም መቀበል ይሁንላችሁ። በኢየሱስ ስም መገናኘት ይሁንላችሁ። በኢየሱስ ስም መገናኘት ይሁንላችሁ። በጌታ በኢየሱስ ስም መገናኘት ይሁንላችሁ። እንጸልያለን። ኢየሱስ ጌታ።
በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶአልና ይላል። ስለዚህ ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና ይላል ቁጥር 17 ላይ። ስለዚህ ጌታችን ኢየሱስ ክርስቶስ ስለ ሁላችን ኃጢአት እረኛ ሊሆነን ለተቅበዘበዝነው ሁሉ ወደዚህ ዓለም መጣ። ስለዚህ በክርስቶስ ኢየሱስ የሚያምን፣ ሕይወቱን ለዚህ ጌታ የሚሰጥ ሰው እረፍትን ያገኛል፣ የዘላለም ሕይወትን ያገኛል። አሁን እንዳነበብነው። ስለዚህ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ወዶአል ይላል። ወዶአልና። ስለዚህ ተወደሃል ወንድሜ፣ ተወድሻል እህቴ። እና ከኔ ጋር አጭር ጸሎት እንጸልያለን። ጌታ ኢየሱስን እንደ ግል አዳኛችሁ አድርጋችሁ መቀበል የምትፈልጉ፣ ሕይወታችሁ ለዚህ ጌታ መስጠት ከመቅበዝበዝ፣ ዓለም እረፍት የላትም። ሰይጣን ሰዎችን በተለያየ ነገር አስሮ ወደ ሲኦል መውሰድ ነው ፕላኑ፣ እቅዱ። ስለዚህ ከዚህ ከጨለማ አገዛዝና ከጨለማ እስራት ውስጥ መፈታት የምትፈልጉ ወገኖቼ ከኔ ጋር አጭር ጸሎት እንጸልያለን። ጌታ ኢየሱስ የሕይወታችሁ ጌታ አዳኝ እንዲሆን ወደ ሰማይ አምላክ ወደ እግዚአብሔር ጸሎትን ከኔ ጋር እናደርጋለን። አብረን እንጸልይ። ከኔ በኋላ ይህን ጸሎት ማለት ትችላላችሁ። እግዚአብሔር አምላክ ሆይ አመሰግንሃለሁ። ልጅህን ኢየሱስ ክርስቶስን ስለ እኔ ኃጢአት በመስቀል አሳልፈህ ስለሰጠህ አመሰግንሃለሁ። ጌታ ኢየሱስ ሆይ ኃጢአተኛ ነኝ። ኃጢአቴን ይቅር በል፣ በደሌን በደምህ ደምስስ፣ ስሜን በሕይወት መዝገብ ላይ ጻፍልኝ። ዓለምን እክዳለሁ፣ ሰይጣንን እክዳለሁ፣ ስጋንና የኃጢአትን ሥራ እክዳለሁ። የሕይወቴ ጌታና አዳኝ አድርጌ ዛሬ እቀበልሃለሁ፣ እሾምሃለሁ። ስለሰማኸኝ ተመስገን። በጌታችን በኢየሱስ ስም አሜን። ይህንን ጸሎት ከጸለያችሁ እና ጌታ ኢየሱስ ክርስቶስን ለመከተል ደግሞ እግዚአብሔርን ለማምለክ የምትፈልጉ ወገኖች አቅራቢያችሁ ባሉ አብያተ ክርስቲያናት፣ ወንጌላውያን አብያተ ክርስቲያናት ወይም ደግሞ ጤናማ አስተምህሮና አካሄድ ያላቸውን አብያተ ክርስቲያናት በመጠጋት የማጽኛ ትምህርቶች፣ መሰረታዊ የክርስትና ትምህርቶች እንድትማሩና እግዚአብሔርን አንድ ላይ ከቅዱሳን ጋር እንድታመልኩ በጌታ ፍቅር እናበረታታችኋለን። እግዚአብሔር ዘመናችሁን ይባርክ። ቀንበርን ከሕይወታችሁ ላይ ይስበር። እግዚአብሔር ዘመናችሁን ሁሉ በኢየሱስ ክርስቶስ ስም በነፃነት በአርነት የምትኖሩበትን ጸጋ በኢየሱስ ስም ይስጣችሁ። እግዚአብሔር ይባርካችሁ። ተባረኩልን። እንወዳችኋለን በጌታ ፍቅር።